ክቡራትና ክቡራን የክሪስ and የዓለም ቲዩብ ቤተሰቦች፣ ወዳጆች፣ በሀገር ውስጥም በውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን እንደምን ከረማችሁልን? እኛ ቸሩ መድኃኔዓለም ክብር ምስጋና ይግባው ደህና ነን። ዛሬ የተቆለፈበት ቁልፍ ክፍል 36ን እኔና ክርስቲያን ይዘንላችሁ እንቀርባለን። እንግዲህ እናንተም እስከ መጨረሻው ድረስ ከኛ ጋር አብራችሁ ሁኑ። Like፣ share፣ subscribe እያደረጋችሁ እንዲሁም እንደ ሁልጊዜው በ comment እያበረታታችሁን፣ ያው እንግዲህ የ like ኡ ነገር የ subscribe ኡ ነገር በጣም እያሽቆለቆለ ነው። እግዚአብሔር ይመስገን። እንደገና ደግሞ like ኡም እየቀነሰ ነው። እኔና ክርስቲያን ግን አንድ ጥይትና አንድ ሰው እስኪቀር ድረስ እንዳሉት ጓድ ሊቀመንበር መንግስቱ ኃይለማርያም እንቀጥላለን። እንደ ባለፈው ከመዝሙር ልጀምርላችሁ። ባለውለታዬ ባለውለታዬ ከአመድ ያነሳኸኝ ከትቢያ ተጥዬ ተመስገን ጌታዬ። ባለውለታዬ ባለውለታዬ ከአመድ ያነሳኸኝ ከትቢያ ተጥዬ ተመስገን ጌታዬ። በሩን ቢዘጋብኝ ስምዖን ጨክኖ ዝቅ አድርጎ ቢያየኝ ከአይሁድ ጋር ሆኖ እንድቀርብ ወደሱ አዘዘ ጌታዬ። እግሩን አጥበዋለሁ ወድቄ በእምባዬ፣ እግሩን አጥበዋለሁ ወድቄ በእምባዬ። ባለውለታዬ ባለውለታዬ ከአመድ ያነሳኸኝ ከትቢያ ተጥዬ ተመስገን ጌታዬ። የቀራጭ አለቃ ብሆንም ስራዬ እንደ ወርድ ከዛፉ አዘዘ ጌታዬ። ማይረጌን መሸከም እስኪያቅተኝ ድረስ ቤቴ ተባረከ በኢየሱስ ክርስቶስ፣ ቤቴ ተባረከ በኢየሱስ ክርስቶስ። ባለውለታዬ ባለውለታዬ ከአመድ ያነሳኸኝ ከትቢያ ተጥዬ ተመስገን ጌታዬ። ድንጋይ የጨበጡ ፈራጆች ከበውኝ ነውሬን ዘርዝረው ጌታ ፊት አቆሙኝ። ፈረደችባቸው ኃጢአትን በነሱ በሰላም ሂጅ ብሎ ምሮኛል ንጉሱ፣ በሰላም ሂጅ ብሎ ምሮኛል ንጉሱ። ባለውለታዬ ባለውለታዬ ከአመድ ያነሳኸኝ ከትቢያ ተጥዬ ተመስገን ጌታዬ። የማምነውን አምላክ አውቀዋለሁ እኔ በሰራልኝ ስራ በእድሜ በዘመኔ ፍቅሩን ተሸክሟል የልቤ ትከሻ ልለየው አልችልም እስከ መጨረሻ፣ ልለየው አልችልም እስከ መጨረሻ። ባለውለታዬ ባለውለታዬ ከአመድ ያነሳኸኝ ከትቢያ ተጥዬ ተመስገን ጌታዬ። የቀራጭ አለቃ ቢሆንም ስራዬ እንደ ወርድ ከዛፉ አዘዘ ጌታዬ። ማይረጌን መሸከም እስኪያቅተኝ ድረስ ቤቴ ተባረከ በኢየሱስ ክርስቶስ፣ ቤቴ ተባረከ በኢየሱስ ክርስቶስ። ባለፈው ሶሎሜና መላኩ የነበራቸው በኦቲዝም ላይ የነበራቸውን ውይይት እየተመለከትን ነበር። ዛሬ ደግሞ ቀጣዩ ክፍል 36 ነው። ቆይ እኔ የምልሽ ለምሳሌ ባብዬ እንደ ሌላ ልጅ ስትይዢው ደስ አይለውም ወይም በቃ ግድ አይሰጠውም። ደግሞ ሙሌ ከእጁ የማትለይ ኳስ አለችው።
ለምንድን ነው እንደ ሌላ ልጅ ኳሷን ጥሎ በሌላ ነገር የማይጫወተው? አንዳንዴ እኮ ጭንቅ ይለኛል። ትንሽዬ ነገር ይዞ በዛች ስንት ሰዓት ሙሉ ሲጫወት ከተነካችበት ደግሞ አንዳንዴ እንዴት እንደሚበሳጭ አለ። ጥያቄውን መቋጨት እያቃተውና የተቀመጠበት መቀመጫ እንዳልተመቸው ሁሉ ለማስተካከል እየሞከረ፣ ምን መሰለህ፣ በአጠቃላይ ኦቲዝም ያለባቸው ልጆች ለውጥ አይወዱም። ውጫዊ ለውጥ ውስጣዊ ዓለማቸውን ስለሚያውክባቸው ሊሆን ይችላል። ስሜታቸው ደግሞ በጣም ስስና ስል ነው። ለምሳሌ ብርሃን፣ ድምፅ፣ ሽታ፣ ጣዕም ወይም ደግሞ የአንድ ነገር ልስላሴና ሻካራነት ለውጥ ለእነሱ የመቆንጠጥ ወይም ከፍተኛ የሆነ ድምፅና ብርሃን እኛን የሚረብሸንን ያህል ነው የሚረብሻቸው። አንዳንዴ ደግሞ በራሳቸው ዓለም ውስጥ ገብተው ስለሚጠፉ በቃ ከነመኖርህም ነው የሚረሱ። ሌላው ቀርቶ ራሳቸውን ልክ እንደ ሶስተኛ ሰው የሚቆጥሩበት ጊዜም አለ። ለምሳሌ ባብዬ መጥቶ ባቢ ካካ መጥቶበታል ሊለኝ ይችላል። ከሰው ይልቅ እንስሳቱንና ግዑዛን ነገሮች ጋር መጫወት ነው ደስ የሚላቸው። ምናልባት ከሰው ይልቅ እንስሳቱና ግዑዛን ነገሮች የእነሱን ፍላጎት ስለማይጫኗቸው ሊሆን ይችላል። ከሌሎች ልጆች ጋር አብረውም ሆነ እየተወዳደሩ መጫወት አይችሉም። በቀላሉ ሊጎዱም ስለሚችሉ ሁሌም ጥንቃቄና የተለየ ስልጠና ሳይታከት ሊሰጣቸው ይገባል አለች። ምግብስ ላይ አሁን ባብዬ ከተፈጨ ሙዝና ገንፎ በቀር ምንም አይበላልሽም። ይህ ለምን እንደሆነ ይታወቃል። ምን መሰለህ፣ ቅድም እንዳልኩ እንደኛ ለውጥ ፈጽሞ አይወዱም። በጣም ነው የሚረብሻቸው። ሁለተኛ ደግሞ ጣዕም፣ ለሽታና በማንኛውም ነገር ልስላሴና ሻካራነት ውስጣቸው በቶሎ ነው የሚረበሸው። ከለመዱት ውጪ የሆነ ሁሉንም ነገር ከምታስበው በላይ ነው የሚያውካቸው። በዚህ ላይ ደግሞ አሁን በባብዬ ሁኔታ የአእምሮ ዝግመቱም ስላለ በቃ የሚፈልገውን ማወቁ ከባድ ነው። ግን መንስኤው ይታወቃል? ማለቴ ምንድነው የሚያመጣው? አንዳንድ ሰዎች ክትባት ነው የሚያመጣው ይላሉ። በዘርስ ይተላለፋል? አለ መላኩ አሁንም የጥያቄው ቋት ሳይጎድል። ይሄ ነው ተብሎ ሊጠቀስ የሚችል አንድ መንስኤ አለው ማለት አይቻልም። እስካሁን ባለው ጥናት መሰረት ደግሞ እንዳልኩ አንድ አይነት ህመምም ነው ለማለት አዳጋች ነው። ከዛ በተጨማሪ ብዙ አጨቃጫቂና ግር የሚያሰኙ ቲዮሪዎችና መንስኤዎች ተደርገው የሚወሰዱ ጉዳዮችን ቢኖሩ አንዱም ሙሉ በሙሉ የተረጋገጠ ነው ለማለት ይከብዳል። ሕክምናውን አዳጋች የሚያደርገውም እሱ ነው። የክትባቱ ጉዳይ ገና የተረጋገጠ አይደለም። እስካሁን ያሉ ጥናቶች አሉታዊ ምልክቶች ነው ያላቸው። ያው ለክትባት ካምፓኒዎች ትልቅ ቢዝነስ ስለሆነ ብዙ ሰው ያሉ ጥናቶች ከልብ አይቀበሏቸውም። ብዙ genetic የሆኑ መንስኤዎችና ጠቋሚ ነገሮች ቢኖሩም አንድ የታወቀ ጂን ነገሩን ያመጣዋል ብሎ ለማስረዳት አልተቻለም። በዘር የሚሄዱ ጉዳይ ያን ያህል ገና የታወቀና የተረጋገጠ መልክ ያለው ሆኖ አልተገኘም። ከምግብ ጋር የተያያዙ ማዳበሪያ፣ ጸረ አረምና ጸረ ተባይ መርዞች፣ ምግብ ሲታሸግ ሳይበላሽ እንዲያቆዩ ለማድረግ ጥቅም ላይ የሚውል ኬሚካል ወዘተ የሚወነጀልበትም ሁኔታ አለ። እናት በእርግዝና ጊዜ ወይም ሕፃኑ በጣም ትንሽ በነበረ እድሜው ወቅት የተለያዩ ቫይረሶች ተጠቅቶም ሊሆን ይችላል የሚል መላምትም አለ። ግን ያው አሁን እንዳልኩ ይሄ ነው ተብሎ በእርግጠኝነት ሊጠቆም የሚችል መንስኤ ግን ገና አልተገኘም አለች ረጅም ማብራሪያዋን ገታ አድርጋ። ሕፃኑ ስንት ዓመት ሲሆነው ነው ነገሩ በእርግጠኝነት የሚታወቀው? ምንድን ነው አንድ ሕፃን ኦቲዝም አለበት ለማለት የሚያስችለው? አንቺ በስንት ዓመቱ ነው ባቢ ችግር እንዳለበት ያወቅሽው? አለና እቃ የሚሰበስበውን አስተናጋጅ ሌላ ሻይ እንዲያመጣለት ነገረው። ትልቁ ችግር ምን መሰለህ? ማንም እናት ወይም ወላጅ ይህንን ችግር በቀላሉ አምኖ መቀበል ስለማይፈልግ ችግሮቹን እንኳን እያየ እንዳላየ ነው የሚሆነው። ሲነገረውም አይቀበልም። እኔ እንኳን አስበው ራሴ የህፃናት አይምሮ ሐኪም ሆኜ በቃ ዝግጁ አልነበርኩም። የመጀመሪያ ልጅህ ካልሆነ ነገሩን ቶሎ ለማወቅ ይቀላል። የመጀመሪያ ልጅ ሲሆን ግን ከባድ ነው፣ የማነጻጸሪያ ስለማይኖርህ። በሌላ በኩል ደግሞ ሁሉም ልጅ ላይ የሚታየው ምልክት ስለሚለያይ አንዳንዴ አስቸጋሪ ይሆናል። ከዚህ በተረፈ ግን አንዳንድ ልጆች ላይ ደህና ማደግ ጀምረው 6 ወርና 1 ዓመት ሲሆናቸው ነው ነገሩ የሚጀምረው። ይህ ደግሞ አልፎ አልፎ የሚታይ የኦቲዝም አይነት ነው። በአጠቃላይ ግን ብዙ ወላጅ ነገሩን በትክክል ለይቶ ወደ ሕክምና ሲመጣ 3 ዓመትና ከዚያም በላይ ይሆናል። ከ2 ዓመት ጀምሮ ነገሩ ልብ ካልከው ከሚታሰበው በላይ ግልጽ ሆኖ ሊሆን ይችላል። ሆኖም ምልክቶቹ ሕፃኑ 1 ዓመት ሲሆነው ጀምሮ በደንብ ይታያሉ። ልጆቹ ለመታቀፍና ለመያዝ አንድም ግድ የሌላቸው ይሆናሉ፣ ወይም እሪ ብለው ሊያስቸግሩ ይችላሉ። አፍ ቶሎ ላይፈቱም ወይም በትክክል ላይፈቱ ይችላሉ። የምግብ አመጋገብና እንቅልፋቸው የተዛባ ይሆናል። አንዳንዴ በቃ በራሳቸው ዓለም ውስጥ ገብተው ይጠፋሉ። ለድምፅም ሆነ ጤነኛ የሆነ ሕፃን በቀላሉ መልስ ለሚሰጥህ ነገር መልስ አይሰጡህም። በቋንቋ፣ በግንኙነት፣ በባህሪ ዙሪያ ወይም የዘገዩ ወይም የተለዩ ሆኖ ነው የሚታዩት። አለበለዚያ ለውጭው ዓለም ደንታቢስና ቁጡ አይነት ይመስሉሃል። ከአራቱ ሶስቱ ታማሚዎች ወንድ ህጻናት ናቸው። አእምሯቸው ዘገምተኛ ከሆኑ ደግሞ ችግሩ የባሰውን ለወላጅ ከአቅም በላይ ሊከብድ ይችላል። የአእምሮ ዘገምተኛነት ደግሞ በብዙዎች ላይ ይታያል። Wow፣ የሚገርም ነው። ቶሎ ማወቁና አለማወቁ ለውጥ አለው። ማለቴ ግን በአጠቃላይ ሕክምና አለው ወይስ ሁሌም እንደዚህ ነው የሚኖሩት? አለ። አሁንም ጥያቄዎቹ እየበዙበት በውስጡ። አዎ፣ በጣም ለውጥ አለው። ነገሩን በጊዜ ማወቁ ህጻናቱ በቋንቋም ሆነ በሌሎች ማህበራዊ አእምሯዊ እድገቶች ለመርዳት እና ቶሎ ወደ መንገድ ለመመለስ ቁልፍ ነገር ነው። በጣም ካደጉ በኋላ ወደ ሕክምና ለሚመጡ ልጆች ሊደረግ የሚችለው ነገር በጣም ውስን ነው። ሕክምናው ዘርፈ ብዙ የብዙ ባለሙያዎችን ድጋፍ የሚፈልግ ከመሆኑም በላይ ወላጆችን ማሳተፍ ይኖርበታል። እንደ ወባና ሳምባ ነቀርሳ የሚድን ህመም አይደለም። ብዙ ህጻናት ከችግሮቹ ጋር ምናልባት እድሜ ልካቸውን መታገላቸው አይቀርም። ሕክምናው በልጆችም ሆነ በቤተሰብ ላይ ትልቅ ለውጥ የሚያመጣ ሲሆን ያልታከሙ ህጻናትና ወላጆች ስቃይ ግን በጣም ልክ የለውም አለች ከቦርሷ ውስጥ የእጅ ማጽጃ ፈሳሽ እያወጣች። ሕክምናው ትምህርትን፣ ለኑሮ የሚያስፈልጉትን መሰረታዊ ችሎታዎች፣ ማህበራዊ ግንኙነቶች አቅምን ማዳበርና አስቸጋሪ የሆኑ ባህሪያትን ማረቅም ያጠቃልላል። በመድኃኒትም የሚደረገው ነገር በጣም ውስን ነው። ነገሩን መከላከል የሚቻልበት መንገድ ገና አልታወቀም። ለዚህም ነው መንስኤውን ማወቅ የሚያስፈልገን። የባቢ ግን ከፍተኛ የአእምሮ ዝግመት ስላለበት በጣም ከባድ ነው። ምናልባትም የእድሜ ልክ እገዛ ያስፈልገዋል። የተወሰኑ ነገሮች ለራሱ ማድረግ ከቻለ እንኳን ትልቅ ድል ነው ብላ እንባዋ እያቀረረ ትክዝ ብላ እጇን እንዳጣመረች ማውራቷን አቆመች። የሻዩን ሲኒ እየነካችና በጣቷ መታ መታ እያደረገች ሳታስበው እንባዋ ዱብ ዱብ አለ። መላኩም ግራ ገባው ምን ማለት እንዳለበት። ኦ ይቅርታ ሳሪ ብሎ ምን ማለት እንዳለበት እርግጠኛ ስላልነበረ ጀርባዋንና ትከሻዋን ማሻሸት ጀመረ። አይ መሌ፣ እንዲያው እናት መሆኔ እንዴት ከባድ መሰለ። ብዙ ነው ያለቀስኩት። አንዳንዴ ራስህን ትጎዳለህ፣ ሌላ ጊዜ ራስህን ትኮንናለህ፣ ሌላ ጊዜ ደግሞ ከፈጣሪ ትጣላለህ። ከዚያም ደግሞ ቁጣ፣ ቁጭት፣ ምን ልበልህ፣ ሐኪም መሆንህ ምንም አይጠቅምህም። ደግሞም እንደገና ለምን እኔ የሚለው ጥያቄ ይዘህ ሳትጨርስ የባሰ ብዙ ችግር ታይና ለምን ሌላውስ ትላለህ። ፈተና ነው ብቻ ብላ በረጅሙ ተነፈሰች። አይደል ሳሪ፣ በጣም ከባድ መሆን አለበት መቼም። አንቺ ግን ስንት አመቱ ላይ ነው መጀመሪያ ያወቅሽው? አለ አሁንም ከመጠየቅ በቀር ምን ማድረግ እንዳለበት ስላላወቀ። አሁን ወደ ኋላ ሳየው 6 ወሩ ላይ ብዙ ምልክቶች ነበሩት። በቃ እንደ ሌሎች ህጻናት አይስቅም። ስታቅፈው ወይ ይነጫነጫል ወይ ደግሞ መኖርህንም አያስብ። በቃ ሁሉም ነገር ደግሞ የዘገየ ነበር። በመጨረሻ 1 አመት ከ6 ወር ሲሆነው ጨክኜ ወስጄ ሳስመረምረው ሐኪሞቹ ትልቅ ጥርጣሬ ቢኖራቸውም ገና ህፃን ስለሆነ ትንሽ እንድታገስ ነገሩኝ። መጨረሻ ላይ ግን 2 አመት ከ8 ወር ሲሆነው በትክክል ኦቲዝም እንዳለበት ተነግሮኝ ሕክምናውን ጀመርን።
እሱ ብቻ ሳይሆን የምንተስኖትም እህት የመጀመሪያ ልጇ እንደሱ ባይከፋም ተመሳሳይ ችግር እንዳለበት ነው የተረዳ ነው። ያው ችግሩ ሲኖርብህ ዓይን ስለሚከፈት በየቦታው ይታይሃል ብላ የቀረውን ውሃ ከጠርሙስ ውስጥ ወደ ብርጭቆ ሞላችው። እኔ ምልሽ ሳሪ፣ የ CT scan ወይም ኤክስሬ ምናምን ምርመራ ሲደረግ አንጎላቸው ላይ ኦቲዝም ከሌለባቸው ህጻናት የተለየ ነገር ይገኛል? አለ መላኩ። የተወሰኑ ጥናቶች እንደሚያሳዩት በአንጎላቸው ውስጥ ያሉ የነርቭ ሴሎች ያላቸው ትስስርና ግንኙነት በትክክል ያልዳበረና የሳሳ ነው የሚባለው። በአጠቃላይ የኔትወርክ ችግር ነው እንደ ማለት ነው። ግን ይህም ገና ብዙ research እየተሰራበት ያለ ነገር ነው። አንዳንዴ ደግሞ እኮ ያስገርሙሃል። በጣም ከደህና ልጆች በላይ የዳበረ የአእምሮ ክፍል ያላቸውም አሉ። ወይ በሙዚቃ ወይ በሂሳብ ወይ በስዕል የተለየ ችሎታ የሚያሳዩ ኦቲዝም ያለባቸው ልጆች አሉ። ከዚህም የተነሳ አንዳንድ ቡድኖች ኦቲዝም በሽታ ሳይሆኑ የስብዕና የአእምሮ ልዩነት ያለው ነው ብለው ይሟገታሉ። ልጆቹ መታከም ሳይሆን እንደ ማንኛውም ሰው ታይተው እገዛ በሚያስፈልጋቸው ነገር ላይ ብቻ ነው መረዳት ያለባቸው ብለው ያምናሉ። የሆነ ሆኖ ችግሩ በየቤቱ ያለው ሰው ብቻ ነው ችግሩን የሚያውቀው አለች ሰዓቷን እያየች። መሸ አይደል? ኧረ እንሂድ፣ ዛሬ መቼም አስለፈለፍኩሽ ብሎ አስተናጋጁን ጠራ ሂሳቡን ለመክፈል። እኔ የምልሽ ሳሪ፣ በተለይ አበሻው ላይ ኦቲዝም እየበዛ ነው የሚባለው እውነት ነው? በተለይ በአሜሪካን ሀገር ሰው እንደዚያ ነው ይላል። ነገሩ አበሻ ላይ ብቻ ሳይሆን አሜሪካ ሀገርም በአጠቃላይ እየበዛ እንዳለ የሚያምኑ ብዙ ሰዎች አሉ። ግን ደግሞ አሁን ነገሩ የበለጠ ስላወቅነውና ትኩረት ስለሰጠነውም ነው የበዛ የሚመስለንም የሚሉ አሉ። እርግጠኛ ነኝ እዚህም ሀገር አገልግሎቱ ቢኖርና ሕክምናው ቢደረግ ነገሩን ከምናውቀው በላይ ብዙ እንደሚሆን እርግጠኛ ነኝ። አብዛኛው ሰው እኮ ስለሚያፍርና አቅሙም ስለማይፈቅድ በቃ ልጁን ቤት አፍኖ አስሮ ነው የሚያስቀረው። ብዙ መንገድ ላይ ወድቀው የሚለምኑ ህጻናት ይኖሩ ይሆናል፣ እርግጠኛ አይደለሁም አለች ሳራ እቃዋን እየሰበሰበች። ከዚያም ሂሳባቸውን ከፍለው ወደ መኪናው አመሩ። ከዚህም በላይ ሳራ ያስለቀሱ ያሳቁና ግራ ያጋቡ ብዙ ጥያቄዎች ነበር መላኩ የጠየቃት። የሚገርመው ግን ከቀኑ ሳውናና ዋና ይልቅ እራት እየበሉ የተጫወቱት ጨዋታ ነበር ከላይዋ ላይ አንዳች ሸክም የተነሳ ያህል ለነፍሷ እረፍት የሰጣት። መላኩ ግን በመስኮት አጮልቆ እንዳየው አስፈሪ እስር ቤት ያህል ነው የተጫወቱት ነገር ልቦናውን የተጫነው። ሳራ እናትና ሐኪም ሆና ሌላ ሌላው ህመም ሳይቆጠር ከኦቲዝም ጋር ብቻ የምታደርገው ትግል ምን ያህል ሸክም ተሸክማ እንደምትኖር አሳይቶት ከልቡ ነው ያዘነላት፣ ደግሞም ያደነቃት። በዚህ ላይ እንደምን ተስኖት ያለ ባል ሲጨመርበትማ አይጣል። ውድ ቤተሰቦቼ እንግዲህ ዛሬ ክርስቲያን እንዴት እንዴት እየበጠበጠችኝ እያነበብኩ እንደሆነ ተመልክታችኋል። ስለዚህ እዚህ ጋር ባጭሩ ላቆምና በሚቀጥለው ደግሞ ቶሎ እመለሳለሁ እንደ እግዚአብሔር ፍቃድ። ሁላችሁም በያላችሁበት ሰላም ፍቅር ሁኑልኝ። እግዚአብሔር አምላክ ሀገራችንን ሰላም ያደርግልን።